ብዙዎች በክርስቶስ ኢየሱስ አባትነት አምላክነት አመኑ ይላል። ቢያምኑ ባያምኑ እሱ የሚጠቀመው ነገር ኖሮ አይደለም። ራሳቸው ግን ምን ይልበታል? ይተርፉበታል። ጻድቃን ሰማዕታት አያስፈልጉንም፣ ምን ይሰሩልናል የሚሉ ሞኞች መብታቸው ነው፣ እነሱን አትስሙ። ለእኛ ግን ከእግዚአብሔር ዘንድ የተሰጡ ቤታችንን ያለመልሙ፣ ጥያቄያችን ሊመልሱ፣ በምልጃቸው ሊራዱን ከፊት ለፊት እንዲቀድሙ የተሰጡን ብዙ ቅዱሳን ዙሪያችንን ከበዋል። ብዙ ቅዱሳን ዙሪያችንን ምን ብለው ዛሬ ታላቅ በዓል የተደረገለት ኢትዮጵያዊ ሊቅ ቅዱስ ያሬድን ማየት ትችላላችሁ። ዙሪያችን ተከበናል በቅዱሳን። ዕብራውያን ምዕራፍ 12 ቁጥር 1፣ ዕብራውያን ምዕራፍ 12 ቁጥር 1 ላይ ዙሪያችንን እንደ ደመና የከበቡ ብዙ ቅዱሳን አሉን ይላል። እንዴት አይነት መታደል ነው! ይህንን ማየት ያልቻሉ ተጎዱ፣ አይነ ልቦናቸው የታወረባቸው። እኛ ግን ዙሪያችን እንደ ደመና የከበቡን ምኖች አሉን? ብዙ ቅዱሳን አሉን። የጎደለውን ሊሞሉ። አዎ እርሱ አድርጓል። ወደ ቀደመ ክብሩ ወደ አብሪና ሄዷል። የእሱን ስራ ሊሰሩ የኃጢአት እስራታችንን በተሰጣቸው ስልጣነ ክህነት ሊያስፈቱ የታመኑ የተሰጡ ብዙ ቅዱሳን ዙሪያችንን ከበውናል። ባለጠጎች ነን። ይህንም ያህል ባለጠግነት ይዘን ተስፋ እንዳንቆርጥ፣ ይህንም ያህል ዙሪያችን የደመኑ ብዙ ቅዱሳን የከበቡን እያሉልን እንዳንዝል እንዳንሰንፍ ክርስቲያኖች። ኤልያስ 3 ዓመት ከ6 ወር ሰማይ በተለጎመ ዝናብ በጠፋ ጊዜ ሰራፕታ ወደምትባል አንዲት ስፍራ ሄደ። ራበው። አንዲት እናት ነበረች፣ አንድ ልጅ አላት። እርቦኛል እባክሽ አብዪኝ።
መክብብ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ እግዚአብሔር የሚወዳችሁ ሕፃናት ጭምር በወደደን ባፈቀረን በአባታችን በእግዚአብሔር ፍጹም ፍቅርና ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን እዚህ ሰዓት ደረሳችሁ? ምስጋና የባህሪ ገንዘብ የሆነ አባታችን አምላካችን እግዚአብሔር የቀደመውን ክፉ በደላችንን የዕለት የዕለት ኃጢአታችንን ሳያይ በቸርነቱና በምሕረቱ በይቅርታው ብዛት ሰብስቦ እችን ቀን ስላሳየን ክብር ምስጋና ለስሙ ይሁን። አምላክን ያየንባት የወርቅ መሰላላችን እናታችን እመቤታችን ቅድስት ድንግል ማርያም፣ የጌታ የእግዚአብሔርን ፊት የሚመለከቱ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ቅዱሳን በሞላ እግዚአብሔር እንደሰጣቸው ጸጋ መጠን ክብር ይግባቸው። ጌታ ሆይ ቀኑ መሽቷልና ከእኛ ጋር እደር። ጌታ ሆይ ቀኑ መሽቷልና ከእኛ ጋራ እደር። የሉቃስ ወንጌል ምዕራፍ 24 ቁጥር 29 ላይ የምናገኘው ኃይለ ቃል ነው። በዚህ ሕያው ቃል ጥቂት ደቂቃ ወደ ነፍሳችን ማረፊያ፣ ወደ ነፍሳችን መኖሪያ፣ ወደ ላይ ልባችሁ በላይ ይኑር፣ በላይ ያለውን አስቡ ወደ ተባለበት እንሄዳለን። እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። እስኪ ይህንን ቃል ሁላችሁ አብራችሁ በሉ። ጌታ ሆይ በሉ። ጌታ ሆይ ቀኑ መሽቷልና ከእኛ ጋራ እደር። ከማንኛውም ጊዜ በላይ ለእኛ እግዚአብሔር የሚያስፈልግበት ሰዓት ነው። እግዚአብሔር ለእኛ የማያስፈልግበት ጊዜ የለም ወይም አያስፈልገንም፣ የሆነ ሰዓት ለብቻችን እንሁን የምንልበት ሰዓት አለ እያልን ግን አይደለም። አሁን ግን ከማንኛውም ጊዜ በላይ እግዚአብሔር ከማን ጋራ? ከእኛ ጋር። እግዚአብሔር ከእኛ ጋራ ያለመሆን ፍላጎት አለው ወይ ወይስ ከእኛ ተለይቶ ያውቃል ወይ ከተባለ እኛ እምቢ እንላለን እሺ አንልም እንጂ ብንወደው ትእዛዙን ከመጠበቅ ጋራ በፍቅሩ መመላለስ አቃተን እንጂ ምሉ በኩሉ የሆነው የዘላለሙ አምላክ እግዚአብሔርስ ከኛ መለየት ፈቃዱ አይደለም፣ አይወድም። ለምን አልለቃችሁም አልተዋችሁም ብሎ እግዚአብሔር ቃል ገብቷልና በዕፀ መስቀል ላይ በተከፈለልን ፍጹም ዋጋ በአባትነት ዓይኑ ስለታየን በማይጠላ በፍጹም ሩሩ በሆነው ልቡ ስለምንታሰብ ስለምንታወቅ እግዚአብሔር ልጆቹን የመተውም የመጣልም የመርሳትን ፍላጎት የለውም። የኛ ባህሪ ግን የኛ ሁኔታ ግን ከእርሱ ቅድስና ንጽሕና ጋር ስለማይሄድ በዚህ በሐዋርያው በቅዱስ ጳውሎስ መልእክት ላይ ብርሃን ከጨለማ ጋር ኅብረት የለውም እንዳለ የኛ የጨለማ ስራ፣ የክፋት ስራ፣ የቂም ስራ፣ የበቀል ስራ፣ የስጋ ፍሬ በብዛት ለማፍራት ስለምንጣጣር ይሄ የኛ ሕይወት የእርሱን ባህሪ ወይም ደግሞ የእርሱን የብርሃንነት ስራ ወይ ከእርሱ የብርሃንነት ስራ ጋር አብሮ ስለማይሄድ አንዳንድ ጊዜ በገዛ እጃችን ከእቅፉ ወጥተን እንሄዳለን። ማስገደድ እርሱ ጋር ስለሌለ በነፃነት ስለሚገዛን እኛን በግድ ጎትቶ ማስቀረት ደግሞ አይፈልግም። በዚህ በዮሐንስ ወንጌል ምዕራፍ 6 ቁጥር 60 ላይ ብዙ ሰዎች ደቀ መዝሙርና አገልጋይ መሆን ፈልገው ቁጥራቸው የበዛ ተከተሉት። የሚበላው በላ፣ የሚጠጣው ጠጣ፣ ዕውሩም በራ፣ አንካሳውም ሽባውም ተተረተረ፣ ሁሉም የሚፈልገውን አገኘ፣ ሁሉም ጥሎ ሄደ። ሁሉን ያውቃል ጌታ። ነገር ግን ጥያቄ ደግሞ ለደቀ መዛሙርቱ አቀረበ። እናንተስ ልትሄዱ ትፈልጋላችሁ ልክ እንደሄዱት አላቸው። አንሄድም አሉ ቅዱሳን ሐዋርያት። ምን አሉ? አንሄድም። ጌታ ሆይ ከአንተ ወደ ማን እንሄዳለን? አንተ ጋር የዘላለም የሕይወት ቃል አለ። አንተ ማረፊያችን ነህ። አንተ ሰላማችን ነህ። አንተ ጸጥታችን ነህ። ከሲኦልና ከሞት እጅ የታደግከን አንተ ነህ አለ ጴጥሮስ። ከአንተ ወደ ማን እንሄዳለን አለው። ከአንተ ውጭ ሌላ አናውቅም፣ የትም አንሄድም አሉ። ክርስቲያን በእግዚአብሔር ሲተማመን እንዲህ ይላል፣ ከአንተ ወደ ማን እንሄዳለን? አንዳንድ ሰዎች ችግራቸውን ለመፍታት የገጠማቸውን መከራ ወይም ያለባቸውን ጭንቀት ለማራገፍ በአቋራጭ በእንቁላል በር የሆነበት ይሄዳሉ። ከስረው ሊመለሱ ገርጥተው ከሰው ባዶ እጃቸውን ሊመለሱ ሌላ አማራጭ ይፈልጋሉ። እኛ ግን ምን እንላለን? ጌታ ሆይ ከአንተ ወደ ማን እንሄዳለን? ከደጅ የት እንሄዳለን? ምንስ መሄጃ አለ? አማራጭ እንኳ ቢኖር ከእግዚአብሔር ቤት ምን መሄጃ አለን? የእግዚአብሔር ቤተሰቦች ከብቶች በጋጣ ውስጥ ባይኖሩ፣ በሌማቱ በመሶቡ የሚበላ እንጀራ ባይኖር፣ የዱቄት መያዣው ገረወይና ብትሉት ብቻ በሚመቻችሁ ባዶ ርጋፊ እንኳ ዱቄት ቢጠፋ፣ የዘይት ማሰሯችን ጀሪካን ወይም ደግሞ ሃይላንዱ እንጥፍጣፊ ዘይት ባይኖረው፣ አንድ ራስ ሽንኩርት፣ አንድ ቲማቲም፣ አንዲት እንጀራ በቤታችን ባትኖር ከእግዚአብሔር እቅፍ የት እንሄዳለን? እንጠብቀዋለን። በዚህ በትንቢተ ሆሴዕ ላይ ከብቶች በጋጣ ውስጥ ባይኖሩ የሚበላ ቢጠፋ ከአንተ ወደ ማን እንሄዳለን ይለዋል። እንጠብቅሃለን ነው መልሱ። ምንድነው መልሳችን? እንጠብቅሃለን፣ እንጠብቅሃለን። ቀኑ መሽቷልና ከእኛ ጋር እደር ያሉ ሐዋርያትን ዛሬ ልንመስላቸው ይገባል። እንግዲህ በዚህ በሰሙነ ትንሣኤ የሚነበበው ወንጌላት ሁላችሁ ታውቃላችሁ። በጠቀስነው በሉቃስ ወንጌል በምዕራፍ 24 ከቁጥር 13 ጀምሮ ዛሬ የተነበበልን ድንቅ ወንጌል ነው። ክርስቶስ ኢየሱስ ከሞተ በኋላ ሳይነሳ እነሱ ልባቸው ትንሣኤውን አስቀድሜ እነሳለሁ፣ በገሊላ እቀድማችኋለሁ፣ የሰው ልጅ ተላልፎ ይሰጣል ብሎ የነገራቸውን ቃል ከጌታ መከራ የተነሳ ረስተው ከሐዋርያቱ ሁለቱ ሉቃስና ቀለዮጳ ተስፋ ቆርጠው ዝለው ሰንፈው እነሳለሁ ያለውን ቃል ረስተው ጀርባቸውን ለኢየሩሳሌም ሰጠው ፊታቸውን ወደ ቀድሞ ሀገራቸው ወደ ኤማሁስ ጉዟቸውን ጀመሩ ይላል። የእግዚአብሔር ቤተሰቦች ቅድም እንዳልኳችሁ ጀርባቸውን ለእግዚአብሔር ቤት የሰጡ ሰዎች አሉ። አደራ በእኛ ዘንድ ይሄ እንዳይደረግ እንጠብቀው እግዚአብሔርን። ትቶናልም አንበል፣ ረስቶናልም አንበል። ጥያቄያችን ላይመለስ ይችላል። አዎ። እንባችን ላይታበስ ይችላል። አዎ። ግን ጠብቁት፣ ጠብቁት። አማራጭ ስለሌለ አይደለም እግዚአብሔርን የምንጠብቀው። ሌላ አማራጭ ለሰዎች ሊኖራቸው ይችላል። እኛ ግን የምንጠብቀው አባታችን ስለሆነ ነው። ምናችን ስለሆነ ነው? አባታችን ስለሆነ ነው የምንጠብቀው። መሄጃም የለንም፣ መድረሻም የለንም። እነዚህ ሁለት ሰዎች ተስፋ ቆረጡ። ተስፋ ትንሣኤውን መጠበቅ አልቻሉም። ሰማይ ምድሩ ተደፋባቸው፣ ዙሪያው ገደል ሆነባቸው። ስለዚህ ምን አደረጉ? እንግዲህ ምን አለን? ሁሉን ትተን የተከተልነው ጌታ በግፍ ተሰቃይቶ ከሞተብን፣ በግፍ አሰቃይተው ከገደሉብን፣ ወደ ቀደመ ግብራችን፣ ወደ ሀገራችን፣ ወደ ቤተሰቦቻችን እንመለስና ወደ ቀደመ ስራችን ተመልሰን ኑሯችን እንቀጥል ብለው በዛለ ተስፋ በተቆረጠ ተስፋ ወደ ሀገራቸው ጉዟቸውን ጀመሩ። የተስፋይቱን ሀገር ኢየሩሳሌምን ግን ጀርባቸውን ሰጥቷል። ጉዟቸውን ቀጠሉ። ወዴት? ወደ ሀገራቸው ወደ ኤማሁስ። ዝለዋል፣ ሰንፈዋል። በመንገድም መሄድ አይበለው የሚሄዱት መሄድ፣ ልባቸው ግን ይቃጠልባቸዋል።
ያ በዓይናቸው ፊት ለፊት ሙታንን ሲያስነሳ የነበረው ጌታ፣ ያ በዓይናቸው ፊት ለፊት የተራቡትን ሲመግብ የነበረው ጌታ፣ በዓይናቸው ፊት ለፊት ከቃሉ የተነሳ ነፍሳትን የሚያጠግበው ጌታ፣ በትምህርቱ ሕሙማነ ነፍስን በተአምራቱ ሕሙማነ ሥጋን ሲፈውስ የተመለከቱት ያ የነገሥታት ንጉሥ የአማልክት አምላክ ተስፋ ያደረጉበት ጌታ ሞተብን ብለው ተስፋ ቆረጡ። ተስፋ ያደረግነው ጌታ የእግዚአብሔር ቤተሰቦች አይቆይም፣ ይመጣል። ተስፋ ያደረግነው ጌታ አዎ ስለ ሰው ልጆች በደልና ኃጢአት በመስቀል ላይ ሞቷል። ነገር ግን ሞቶ አልቀረም፣ ሞትን ድል አድርጎ ተነስቷል። ክብር ምስጋና ለአምላካችን ይሁን። አዎ ምስጋና ይገባዋል። ተስፋ ያደረግነው ጌታ ሞቶ አልቀረም። ስለዚህ ጀርባቸውን ሰጠው ጉዟቸውን ወደዛ ወደ ሀገራቸው አደረጉ። መንገዳቸውንም ጀመሩ ነው የሚለን መጽሐፍ ቅዱሱ። መንገዳቸውንም በትካዜ በመቆዘም ሲሄዱ እየተነጋገሩ ምን አለን ከእንግዲህ በኋላ ተባብለው በአንድ ተስማምተው ሲሄዱ፣ ነገር ግን በመካከላቸው ይህን እየተነጋገሩ ሲሄዱ ራሱ ጌታ የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ቀረባቸው። ምን አላቸው? ቀረባቸው። ወደ እነርሱም ቀረበ አብሯቸውም ሄደ ይላል። ክብር ምስጋና ለስሙ ይሁን። ወደ እነርሱ ቀረበ አብሯቸው ምን አለ? ሄደ። ለካ ጀርባችንን ስንሰጠው፣ ለካ አንፈልግህም ስንለው የማይተው አባት አለን ክርስቲያኖች። በበደልና በኃጢአታችን ምክንያት ተስፋ ቆርጠን ጉዟችንን ወደ ቤተ እግዚአብሔር ሳይሆን ወደ ሌላ ስፍራ ስናደርግ ለካ በውድ ዋጋ የገዛን መድኃኔዓለም አይተወንም፣ አይረሳንም። ለካ ከኛ ጋር አለ። ለካ እኛ ግን ተስፋ ቆርጠናል። የረሳን መስሎናል፣ የተወን መስሎናል። የኔ በደልማ የእሱን ፊት የእሱን መቅደስ እንዳያደርገኝም ብለን ዝለን ኮብልለን ሄደናል። እሱ ደግሞ በመቅደሱ የምወደው ልጅ የት ቀረ ይላል። እሱ ደግሞ በመቅደሱ የምወዳት ልጄ የት ነች ይላል። ያኔ በልጅነቷ ታስቀድስ የነበረች፣ ያኔ በልጅነቷ ትቆርብ የነበረች ልጄ፣ ያኔ በልጅነቱ ያስቀድስ ይቆርብ የነበረው ልጄ የት ነው ይላል። ምናልባት በስጋ ከመቅደሱ ላንርቅ እንችላለን። አለን ልትሉኝ ትችላላችሁ። አዎ ስጋችን አለ። ነገር ግን የቀድሞ ስራችንን ትተናል። ምንን ትተናል? የቀድሞ ስራችንን ምን ብለናል? ትተናል። መጽሐፍ ቅዱስ የቀድሞ ስራችሁን ትታችኋልና ተቆጥቻለሁ ይላል። የቀድሞ ስራችሁን ምን ብላችኋል? ትታችኋል። በፍቅር የተመላለስንበት ጊዜ፣ በፍርሃት የተመላለስንበት ጊዜ፣ የድፍረት ኃጢአት ሳይገዛን በቅንነት የተመላለስንበት ጊዜ ያንን የማታደርጉ ከሆነ ነው የሚለን የዮሐንስ ራእይ ምዕራፍ 2 ቁጥር 3 ላይ የቀድሞ ስራችሁን የማታደርጉ ከሆነ እመጣባችኋለሁ፣ መቅረዛችሁንም ከፊት ለፊታችሁ እወስዳለሁ ይላል። መቅረዛችን ከፊት ለፊታችን ሳይወሰድ የቀድሞ ስራችንን እንስራ። አምላካችን እግዚአብሔር በቸርነቱ ሁላችን ይርዳን። ለኤፌሶኑ ቤተክርስቲያን አለቃ ለፌቤፌል የተነገረ ሕያው ቃል ነው። ራእይ 2:5 ላይ መመልከት ትችላላችሁ። ከአንድ ጀምራችሁ ስታዩ የቀድሞ ስራህን ትተሃል። እርግጥ ስራህን ድካምህን አውቃለሁ። ስለ ስሜ መከራ ተቀብለሃል፣ አልደከምክም። ነገር ግን የምነቅፍብህ ነገር አለ። የቀድሞ ፍቅርህና ስራህን ትተሃል። ስለዚህ ከወዴት እንደወደቅህ አስብ፣ ንስሐ ግባ። ያለዚያ ንስሐ ባትገባ የቀድሞ ስራህን ባትሰራ ፈጥኜ እመጣብሃለሁ፣ መቅረዝህንም ከቦታዋ አነሳለሁ ይላል እግዚአብሔር። ለዚህ ለኤፌሶን ቤተክርስቲያን አለቃ ለፌቤፌል የተነገረው ለእኛም ነውና፣ አዎ ጌታ ሆይ የቀድሞ ስራችንን ትተናል፣ ጀርባችንን ላንተ ሰጥተናል፣ ቀጠሮ አብዝተናል፣ በቀጣይ ዓመት ብለናል፣ ለንስሐ አልተዘጋጀንም። እባክህ ጌታ ሆይ መቅረዛችንን ከፊታችን አትውሰድብን፣ ምሕረትህ በቶሎ ታገኘን እንበለው። መድኃኔዓለም ኢየሱስ ክርስቶስ በቸርነቱ በምሕረቱ ያገኘን። እኛ መምጣት ከቻልን የእርሱ ምሕረት ብዙ ነው። እኛ መምጣት ከቻልን ምንጊዜም እጆቹ ለይቅርታ እንደተዘረጉ በዓይናችን ተመልክተናል። ስለዚህ የእግዚአብሔር ቤተሰቦች ጀርባችንን ለእግዚአብሔር አንስተው። በመካከላቸው ጌታ ተገኘ፣ አብሯቸው መሄድ ጀመረ። ትተውታል እኮ፣ ረስተዋል እኮ። የነበረው መከራ የነበረው ትኩሳት ልባቸውን አደንድኖታል። አንዳንዴ መከራዎች እንደዚህ ይበዙብናል። በግራ በቀኝ ብዙ ነገሮች ናላችን ያዞራሉ። የኑሮ ውድነት፣ የሰላም ማጣት፣ የመኖሪያ ቤት ችግር፣ እንደዚህ እንደዚህ ብዙ ዝርዝሮች አሉ። ዙሪያችን የከበቡ ችግሮች ከእግዚአብሔር ጋር ስለሆንን እያለፍነው ነው። ከማን ጋር ስለሆንን? እግዚአብሔር ከኛ ጋር ባይሆን አሁን የገጠመን አሁን ያለንበት ሁኔታ እንደዚህ ቁጭ ብለን ስሙን ለማመስገን የሚያበቃ ነበር? ነበር ወይ? ንገሩኝ።
ግን ማ ከኛ ጋራ ነው? የዳዊት መዝሙር መዝሙር 123 ላይ እግዚአብሔር ከኛ ጋራ ነው፣ እርሱ ከኛ ጋራ ባይሆንማ ይላል እንዲህ አልነበረም። ምን ይሆን ነበረ? ጠላታችን እንደገና በእጆቹ መዳፍ አስገብቶ ዲያብሎስን ነው፣ ሌላ እንዳይመስላችሁ። በዚያ በሳለ ክፉ ጥርሱ እንደገና ነክሶ ለባርነት ይዳርገን ነበረ። ነገር ግን ወጥመዱን ሰብሮ ያሻገረን እኛ ከእርሱ ጋር እርሱ ከኛ ጋር እንዲሆን የወደደ እግዚአብሔር ይክበር ይመስገን ይላል። ክብር ምስጋና ለአምላካችን ይሁን። እግዚአብሔር ከኛ ጋራ ነው። እግዚአብሔር ከኛ ጋራ ነው። ከእነርሱ ጋር በመካከል መነጋገር ጀመረ። አብሯቸው ጉዞ ሶስተኛ ሆነና እነሱ ሁለት ናቸው። አብሯቸው መጓዝ ጀመረ። እንዲህም አላቸው፣ ምንድን ነው የሆናችሁት? በትካዜ እየሄዳችሁ ነው፣ ዝላችኋል፣ ደክማችኋል። ደግሞ የምትነጋገሩት ነገር ምንድን ነው ብሎ ጠየቃቸው። እንደማያውቀው ነው። እነርሱም እንዲህ አሉት፣ አንተ ብቻ ለኢየሩሳሌም እንግዳ ነህ መሰል፣ በእነዚህ በጥቂት ቀኖች የሆነውን አላወቅም? ዓለም ሁሉ አውቆታል። አገር ብቻ አይደለም፣ ዓለም ሁሉ ይህን ነገር ተረድቶታል። ምንድን ነው የተደረገው? እኔ አላወቅኩም፣ እስኪ ንገሩኝ አላቸው። ምንድን ነው ብሎ ሲጠይቃቸው እነርሱም እንዲህ አሉ፣ በእግዚአብሔር ፊትና በሕዝብ ሁሉ ፊት በቃሉና በስራው ብርቱ ነብይ ለነበረው ስለ እውነተኛው ሰው ስለ ናዝሬቱ ስለ ኢየሱስ ክርስቶስ አልሰማህም? የተናገረው ጠብ የማይል፣ የተናገረውን የማያስቀር፣ ሲናገር ሕሙማን የሚፈወሱ፣ ሲናገር ነፍሳት የሚለመልሙ፣ ሲናገር ሁሉ የሚማረክለት፣ ሲናገር ሁሉ የሚንበረከክለት፣ ሁሉ እጅ ወደ ላይ ብሎ ራሱን ለእሱ የሚያስገዛለት አንድ ጻድቅ ነበረ፣ ነቢያት የመሰከሩለት። ነብይ ሲል አንዳንድ ሰዎች እችን አውጥተው ኢየሱስ ይኸው ነብይ ነው ይላል ብሎ እችን የመጽሐፍ ቅዱስ ይሞግቷቸዋል። ነቢያትን የላከ፣ ነቢያት ሐሴት አሉ፣ ነገር ግን የጽድቅና የእውነት ነቢያት አሉ። እነሱን የላከ የነቢያት አምላክ እርሱ የተናገረው ጠብ የማይልለት የሚደንቅ ጻድቅና ቅዱስ ሰው ስለነበረው ስለ ናዝሬቱ ስለ ኢየሱስ ክርስቶስ ነው እየተነጋገርን ያለ ነው። የካህናት አለቆች ጠሉት፣ በግፍ ተመቀኙት። ባበላቸው ፋንታ ባጠጣቸው ፋንታ ክፋትን መለሱ። መጽሐፍ ቅዱስ በከንቱ ጠሉኝ ይላል። ጠሉት በከንቱ። ለክስ የሚበቃ መዝገብ የለም። ለግርፋት እንኳን የሚያበቃ በደል አልበደለም። እነሱ ግን በግፍ አንገላተው አንጀታቸው ሳይራራ ለሞት አሳልፈው ሰጡት። በጣም ይገርማቸዋል። እነዚህ አይሁድ ይልቁንም አለቆች የክርስቶስ ኢየሱስን አምላክነት፣ ጌትነት፣ ትክክለኛ የእግዚአብሔር አብ የባሕሪ ልጅ መሆኑን ተረድተዋል። ብዙዎች አውቀዋል። ነገር ግን ከምኩራብ እንዳያስወጧቸው፣ ከምን እንዳያስወጧቸው? ከምኩራብ እንዳያስወጧቸው የእንጀራ ጉዳይ ብለው፣ የምን ጉዳይ ብለው? በእንጀራ የማቀልድ የለም ብለው፣ እንጀራችን እናጣለን ብለው ሳይመሰክሩለት ቀሩ። ምን ሳይሉለት ቀሩ? የዮሐንስ ወንጌል ምዕራፍ 12 ቁጥር 38 ጀምሮ እናንተ አንብቡ እስከ 42 ድረስ። የዮሐንስ ወንጌል ምዕራፍ 12 ከቁጥር 38 እስከ 42። ከአለቆችም ከሊቃናትም ይላል። ከአለቆችም ከማንም ከሊቃናትም ከአይሁድ ከታላላቅ ባለስልጣኖች ቤተ መንግስቱንም ቤተ ክህነቱንም ከሚመሩት ብዙዎች በክርስቶስ ኢየሱስ አባትነት አምላክነት አመኑ ይላል። ቢያምኑ ባያምኑ እሱ የሚጠቀመው ነገር ኖሮ አይደለም። ራሳቸው ግን ምን ይልበታል? ይተርፉበታል፣ ይድኑበታል። እነሱ ቢያምኑት ባያምኑት፣ ቢያመልኩት ባያመልኩት፣ ሊቃነ መላእክት ክንፋቸውን ረበው በሁለት ክንፋቸው አንተ ምሉ በኩሌነ እያሉ በሁለት ክንፋቸው ከእሱ የሚወጣውን ብርሃን መቋቋም አቅታቸው ዝቅ ብለው በሁለት ክንፋቸው እግራቸውን ሸፍነው አንተ ፊት ማን ይቆማል ሲሉ ከባሕርይ አባቱ ከአብና ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ቅዱስ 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 እግዚአብሔር ብለው የሚያመሰግኑት ጌታ የሚቀርበት ነገር ኖሮ አይደለም። የሚጠቀሙት ማን? ራሳቸው። የሚጎዱትስ ግን አመኑበት። በሚደንቅ ሁኔታ መጽሐፉ ቁጥር 41 ላይ የሚላል፣ ነገር ግን ከምኩራብ እንዳያስወጧቸው በአይሁድ ምክንያት ሳይመሰክሩለት ቀሩ። ምን ሳይሉለት ቀሩ? መመስከር ይገባቸው ነበረ። ይቅር መመስከሩ፣ የሐሰት ክስ ማዘጋጀትም አልነበረባቸው። እጃቸውንም ከእሱ ላይ ማንሳት ነበረባቸው። የበደላቸውን በደል ተመልከቱ። ነገር ግን ከእግዚአብሔር ክብር ይልቅ የሰውን ክብር ፈልገዋልና ሳይመሰክሩለት ቀሩ ይላል። እንዲህ አድርገው በግፍ ተመቅኝተው ለመኳንንቱ አሳልፈው ሰጡት፣ ደበደቡት፣ አሰቃዩት።
ዓይናችን ያንን ማየት አልቻለም አሉ። ሐዋርያት አልቻለም። ጀርባው አልቆ አጥንቱ እየተቆጠረ ደሙ ተንጠፋጠፈ። የእሾህ አክሊል ደፉበት። አቃተን፣ አልቻልንም። እኛ በእሱ ላይ ብዙ ተስፋ ጥለን ነበረ። ይሄ አልበቃቸውም። ሕጋቸውን አፍርሰውና ጥሰው ጥለው እንደገና እንዲሰቀል አደረጉ። የሞት ፍርድ ፈረዱበት። ዓይናችን እያየ ተስፋ ያደረግነው ጌታ ሞተብን። ስለዚህ ተስፋ አድርገነው ነበረ። ይኸው ሶስተኛ ቀን ሆነ፣ አልተነሳም፣ አልመጣም። ስለዚህ በቃ ምን እናደርጋለን ብለን ወደ ቀደመ ስራችን ወደ ቤታችን እየሄድን ነው አሉ። ክርስትና እንደዚህ በአጭር የሚቋጭ ጉዞ ነው እንዴ? ክርስቲያኖች እንደዚህ በአጭሩ የሚቆረጥ ነው እንዴ? እንዲሁ በአጭሩ ምን ትሆነው እንዴ? ገና እኮ የምንሻገርበት ነው። በአባቴ ቤት ብዙ መኖሪያ አለ፣ እሄዳለሁ፣ ስፍራ አዘጋጅላችኋለሁ፣ እመጣና እወስዳችኋለሁ ብሎ እኮ ተስፋችን ያለመለመ ጌታ መድኃኔዓለም እንዲያ የምናመልክ እኮ ነን። የቱንም ያህል መከራው ቢበዛና ቢጸና ልንጠብቀው ይገባል። ዝለዋል፣ ይህንን ነገሩት። ይኸው ሶስተኛ ቀን ሆነ። ሴቶችም ከኛ ጋር ያሉ ሴቶችም ወደ መቃብር ገስግሰው ሄደው ነበረ። አስደነቁን። ስጋውን አላገኙትም። ተመልሰውም ተነስቷል ብለው መላእክት ነገሩን ብለው ነገሩን። እኛም ወደ መቃብሩ ሄድን። ሴቶቹ እንደነገሩን ሆኖ አገኘነው፣ የለም። እነሱም አላዩትም፣ እኛም አላየነውም። ስለዚህ ምን አለን ብለን እየሄድን ነው አሉት። ጌታችንም መለሰና እንዲህ አላቸው፣ እናንተ ሰነፎች፣ ነቢያት የተናገሩትን ነገር ሁሉ ከማመን ልባችሁ የዘገየ፣ ክርስቶስ ይሞት ዘንድ ይነሳ ዘንድ ወደ ክብሩም ይመለስ ዘንድ እንዳለው አልነገርኳችሁምን? እነ ሙሴ አልተናገሩም? ነቢያትስ አልጻፉም? ዳዊትስ አልተናገረም ወይ? እስኪ ያንን ልንገራችኋልና ያ የዛለ ማንነታቸውን፣ ያ ተስፋ የቆረጠ ሕይወታቸውን፣ የተልፈሰፈሰ ጉዟቸውን ጌታ አቀናላቸው። የተቆረጠ ጉዟችንን መድኃኔዓለም ኢየሱስ ክርስቶስ በምሕረቱ ያቅናልን። አቀናላቸው። የመጽሐፍ ቅዱሱን ቃል እየተረጎመ ልባቸውን እያቀለጠ የራቀውን እያቀረበ የረቀቀውን እያጎላ ተስፋቸውን አለመለመው። እዛው የነገራቸው መንገድ ላይ ደርቀው የነበሩ መለምለም ጀመሩ። ዝለው የነበሩ ደክመው የነበሩ ጉልበት አገኙ። መወፈር ኃይል ማግኘት ጀመሩ። የእግዚአብሔር ቤተሰቦች እሺ እንበለው፣ እንፍቀድለትና ከእኛ ጋር ሁን እንበለው። የደረቀ ማንነታችን ይለመልማል። ሕይወታቸው ተቀየረ። እዛው መንገድ ላይ መወፈር ጀመሩ። ማበብ ማፍራት ጀመሩ። ከዛስ ፀሐይ አቆለቆለች። 60 ምዕራፍ ነው የተጓዙት። 60 ምዕራፍ ማለት 30 ኪሎ ሜትር ነው። ስንት ኪሎ ሜትር አልኳችሁ? 30። ከዚህ እኛ የምናገለግልበት ወደዚህ ወደ ቡራዩ አካባቢ ብቻ ሩቅ ነው። 60 30 ኪሎ ሜትር ከባድ ነው። ስንት ሰዓት ሊፈጅ እንደሚችል እንግዲህ ሰዓቱን አስቡት። 30 ኪሎ ሜትር በእግር ስንጓዝ ስንት ሰዓት ይፈጃል? መሸ፣ ፀሐይ አቆለቆለች። በመንገድ ላይ ተስፋቸውን ያለመለመላቸውን፣ የተቆረጠውን ሕይወታቸውን የቀጠለላቸውን፣ ዝለታቸውን ያስቀረላቸውን ነገር ግን ማን እንደሆነ ያላወቁትን ሊለቁት አልፈለጉም። ይሄ ሁላ ነገር ሲደረግ ማን እንደሆነ አላወቁም። ግን ገና ስንተኛ ቀን ነው ብያቸዋለሁ? ሶስተኛ ቀን። አሁን በ3 ቀን ለዛውም ክርስቶስን የመሰለ ታላቅ አባት ይረሳል። ተስፋ ስንቆርጥ እንዲሆናል። አንዳንዴ አያችሁ፣ ተስፋ ስንቆርጥ ፈተናው ሲበዛብን ነገር ዓለሙ ሁሉ ጭልምልም ሲል ድፍንፍን ሲል እንደ ያለ ሰነፎች እንሆናለን። እግዚአብሔር ከዚህ ይሰውረን። ዛሬም የሰነፋችሁ ሰዎች ካላችሁ በርቱ። እግዚአብሔር ከሁላችን ጋር ይሁን። ቀጠሉ። እሱም እንዲህ አላቸው፣ በሉ እንግዲህ ይህን ያህል ከተነጋገርን ቀኑ መሽቷል፣ ፀሐይ ማዘግዝቋል፣ ልሂድ፣ ደህና ደሩ ብሎ መሰናበት ጀመረ። በፍጹም ቀኑ መሽቷል፣ አለቅም ከኛ ጋር ካላደርከው። አይ እምሄድበት አለኝ ገና ሌላ መንገድ አለብኝ ልሂድ አላቸው። እንደው መቻታቸውን ለመመልከት ጌታ ኧረ በፍጹም እግራቸው ስር ጥምጥም እግሩ ስር አለቅም፣ ቀኑ መሽቷል፣ ከኛ ጋር ካላደርክ አይሆንም አሉት። አይ ተው ሌላ ጊዜ እመጣለሁ፣ ቤታችሁ እዚህ አካባቢ ነው አለ። እንደው በሚገባን ቋንቋ አለቅህም፣ ያዕቆብ በዚያ በያቦቅ ካልባረከኝ አለቅህም ብሎ ጥምጥም እንዳለ አለቅህም አለ። አሁን የኛ ችግር እየለቀቅነው ነው። ምን እያለው ነው? እየተውነው ነው። አሁን አጽዋማቱ ላይ ባለፈው ሰባቱን ሳምንት ይልቁንም ሰሙነ ሕማማት ላይ አንለቅህም ብለነው ነበረ። በዓለ 50 ላይ ደግሞ
ጥለውን የዘለችው
እንለቀዋለን፣ እንተዋዋለን። ይሄ ማለት አሁን በመቅደሱ አልተገኛችሁም እያልኩ አይደለም። ወጥ ያለው ክርስትናና ፍሬ ያለው ሕይወት እስከሌለን ድረስ እንቆረጣለን። የዮሐንስ ወንጌል ምዕራፍ 15 ቁጥር 2 ላይ፣ ዮሐንስ 15:2 ላይ ፍሬ የማያፈራውን ዛፍ ይቆርጡታል ይላል። ይቆርጡታል ይላል። የኛ ፍሬ ደግሞ አንዳንድ ፍሬ እንደሚሰጡ ዛፎች የሆነ ሰዓት ላይ ፍሬው ተለቅሞ ደግሞ የሆነ ሰዓት ላይ ፍሬ የሚያፈራ አይደለም። ምንድነው? ወደዚህ ወደ ጥምቀት አካባቢ እነሚጤ የሚወዱት አንድ ፕሪም የሚባል አለች አይደል? ቀይዋ ጥር ላይ ነው የምትመጣው እሷ ጥር፣ ከዛ በኋላ የለችም ዓመቱን ሙሉ። የክርስትና ሕይወት እንዲህ አይደለም። ለንስሐ የሚገባ ፍሬ ዘወትር አፍሩ ይላል ቅዱስ ዮሐንስ መጥምቅ። ነገር ግን ለንስሐ የሚገባ ፍሬ የማታፈሩ ከሆነ ምሳር ዛፎቹ ስር ተቀምጧልና ምን ትላላችሁ? ትቆረጣላችሁ ነው የሚለው። እግዚአብሔር ከመቆረጥ ይሰውረን። ልንለቀው አይገባም። አንለቅም አሉት። ያዙት። አንለቅም፣ ከኛ ጋር ካልገባ መሽቷል አሉት። ማን እንደሆነ እስካሁን ድረስ አላወቁትም። ነገር ግን አንዳች ሕይወታቸውን ያለመለመ፣ የተጣሉትን የተረሱትን የሚያስታውስ የድሆች ጌታ፣ በዚያውም ላይ ደግሞ አንፈልግህም ብለው ትተውት የሄዱትን ሳይቀር ተለማምጦ በፍቅር ለምኖ የሚመልስ ደግ አባት እንደሆነ ማሳያ ነው። ይህ አባት የኛ አባት መድኃኔዓለም ኢየሱስ ክርስቶስ ነው። ክብር ምስጋና ለስሙ ይሁን። የማይተወን ደግ ጌታ፣ የማይረሳን ደግ ጌታ፣ ትተነው እንኳ እምቢ ብለነው እንኳ ከኛ ጋራ በፍቅር በምህረት በይቅርታ የሚሆን ታላቅ ጌታ አልተዋቸውም። አብሯቸው ተጓዘ። ታሪካቸውን ቀይሮ እደር ሲሉት በመሻት በፍጹም ፍቅር በፍጹም ፍላጎት ወደ ቤት ይዘውት ገቡ።
የእሱን እንቅስቃሴ
ወደ ቤት ይዘውት ገቡ። እግሩንም አጠቡት፣ ማዕድም አቀረቡ። እንጀራውን በቀረበ ጊዜ እንጀራውን ባረከ፣ ቆርሶም ሰጣቸው። ዓይኖቻቸውም ተገለጠ፣ አወቁት። ዓይኖቻቸው ተገለጠ። ምን አሉት? አወቁት። ለካ አካላዊ ቃል ቀዳማዊ ቃል እግዚአብሔር ወልድ ኢየሱስ ክርስቶስ የሰው ፍቅር አገብሮት የመጣው፣ እኛን ሊታደገን የመጣው የነገስታት ንጉሥ የአማልክት አምላክ፣ ስለ አንዲቱ ነፍስ የሚገደው የሚጨነቅ፣ በመንገድ ላይ ከነሱ ጋር ተንከራቶ ሕይወታቸውን አለምልሞ ቤታቸውን ባርኮ ዓይነ ልቦናቸውን አብርቶ ከእነርሱ ጋር ይመላለስ የነበረው ለካ የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ነው። ወዲያው አወቁት፣ ዓይናቸውም ተከፈተ ይላል። የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ዓይነ ልቦናችንን ያብራልን። ታውረው አይደለም፣ ማስታወስ ተሳናቸው፣ ማስተዋል አቃታቸው፣ ልብ ማለት አቃታቸው። የተነገረውን የተስፋ ቃል ረሱ። ዛሬም የእግዚአብሔር ቤተሰቦች ወላጅ እንደሌላቸው ልጆች አልተዋችሁም ያለውን ቃል የረሳን በዝተናል። አይዟችሁ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለውን ቃል ብዙዎቻችን ረስተናል። ዛሬም በብዛት በብዛት ኃጢአት ተስፋ ያስቆረጠን ሰዎች አለን። ኃጢአታችሁ እንደ ደም ቢቀላ እንደ ነጭ ባዘቶ አረገዋለሁ ያለውን ረስተናል። ኃጢአታችሁ እንዳለላ ቢሆን እንደ ነጭ በረዶ አደርገዋለሁ ኑ ያለውን መድኃኔዓለምን ትተነዋል፣ ረስተነዋል። ከዚህም የተነሳ የልቦናችን ታውሮ በደመ ነፍስ የምንመላለስ በዝተናልና እግዚአብሔር ታሪካችን ይቀይርልን። ከራሴ በመነሳት ስንፍናዬን ነው የምነግራችሁ። ብርቱ ሰዎች ልትኖሩ ትችላላችሁ። በጸሎት አስቡን፣ የሚያዋጣው ይሄ ስለሆነ። በመጨረሻም ዓይኖቻቸው ተገለጡ፣ ዓይኖቻቸው በሩ። እንዴ በመንገድ ላይ ልባችን ሲያቀልጥ የነበረው፣ ሲያለመልመን የነበረው ያልተወለካ ድሃ ቤት ገብቶ የድሃ ልጅ አነሳ። በጌርጌሴኖን ተጥሎ ተረስቶ የነበረውን ሰው ሄዶ ያሰበ ለካ ከኛ ጋር የነበረው ሲካር በምትባለው በዚያ ስፍራ ያችን ሳምራዊት ሊታደግ ፀሐይ እየበላው ሄዶ ያችን ነፍስ የታደገ፣ ስለ ሰው ልጆች ኃጢአት ወደ ዓለም የመጣ፣ የማንንም በደል የማንንም ኃጢአት ውድቀት የማይፈልገው ጌታ ነው ለካ ከኛ ጋር የነበረው ብሎ አመሰገኑት። ክብር ምስጋና ለአምላካችን ይሁን። ምስጋና ይገባዋል። አመሰገኑት። ወዲያውም ከእነርሱ ተሰወረ። ቀጥታ ፊታቸውን ወደ ኢየሩሳሌም ጀርባቸውን ወደ ቀደመ ግብራቸው አንፈልግም ብለው ጉዟቸውን ወዴት አደረጉ ይላል? ወደ ኢየሩሳሌም። አሁን ለእኛ የሚያዋጣን የተቆረጠ ተስፋችን እንዲቀጠል፣ የደፈረሰ ሰላማችን እንዲጠራ፣ ያጣነውን ሰላም እንድናገኝ፣ ይልቁንም ሀገራችን ኢትዮጵያ ድሮ የነበራት ፍቅር፣ ሰላም፣ አንድነት ያ ሁላ ወደ አንድነት እንዲመለስ ጀርባችንን ለዘረኝነቱ ለጎጠኝነቱ፣ ለክፋቱ፣ ለጥፋቱ ሰጠን ፊታችንን ምሕረት ወደ በዛበት ወደ እግዚአብሔር ቤት እናድርግ። ያ ከሆነ መኑኝ ሰላም ይወርዳል። ያ ከሆነ ምን ይሆናል? ሰላም ይወርዳል። ለምን? ጌታ ሁለት ሰዎች በፍቅርና በሰላም ተስማምተው ወደ እኔ ቢጸልዩ ጸሎታቸው ይሰምራል ይላል። ሁለት ሰዎች ሲል እኔና እናንተን ብቻ እንዳይመስላችሁ፣ የሰሜኑና የደቡቡ፣ የምስራቁና የምዕራቡ ተስማምቶ ዘረኝነቱን ትቶ ወደ እኔ ቢጸልይ እኔ አለ ጌታ መልስ እሰጣለሁ ያላል። ፍቅርን አወርዳለሁ፣ ሰላምን አደርጋለሁ ይላል። የሰላም አምላክ መድኃኔዓለም ኢየሱስ ክርስቶስ ሰላሙን ይስጠን። እንግዲህ በመጨረሻ የምንመለከተው ምንድን ነው ካላችሁ የትምህርታችን መደምደሚያና መቋጫ ቀኑ መሽቷልና ከኛ ጋር ምን በል ብለነዋል? እደር። ንስሐ ካልገባን መሽቶብናል። የበደልን ካልካስን መሽቶብናል። የቀማን ካልመለስን መሽቶብናል። በፍቅር ካልተመላለስን መሽቶብናል። ስለ ነፍሳችን ጉዳይ የማንጨነቅ ከሆነ መሽቶብናል። ሕጉን፣ ቃሉን፣ ትእዛዙን ዕለት ዕለት የማናስብ ከሆነ መሽቶብናል። ይሄ ማለት 24ቱን ሰዓት ሳምንቱን፣ ወሩን፣ 365ቱን ቀን እዚህ ክረሙ እያልን አይደለም። በላይ ያለውን በልቡናችን ልናስብ ይገባል። አስቀድማችሁ አለ ጌታ መንግስቱን ጽድቁን ፈልጉ፣ ቀጥሎ ያለው ምን ይላል? ይጨመራል። ስለዚህ ስለ ነፍሳችን ጉዳይ ግድ የማይለን ከሆነ መሽቶብናል፣ ረፍዶብናል። ስለዚህ ቀኑ መሽቷልና ጌታ ሆይ ከኛ ጋር ምን በል እንበለው እደር፣ ታሪካችን ቀይርልን፣ ሰላማችን መልስልን፣ ልጅ አጣ ይኖራል፣ ልጅ ስጠን። ብዙ ጥያቄዎች አሉ። እግዚአብሔር እምባ አባሽ ነው። እግዚአብሔር ጥያቄ መላሽ ነው። ቀን አለው፣ ጠብቁት። ይሄ የእግዚአብሔር የባህሪ ገንዘቡ ነው። የእሱ የሆኑት ደግሞ ጥያቄያችን ይመልሳሉ። እቺ ልበላችሁና ላብቃ። የማን የሆኑት? የእግዚአብሔር የሆኑት ደግሞ የእኛን ጥያቄ መመለስ ይችላሉ። ወደ ቤታችን ብናስገባቸው ታሪካችን ይቀይራሉ። የሁሉም እመቤት እመቤታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ቤታችን ሲገቡ ታሪክ ይቀየራል። ካህናት አባቶቻችን፣ ንስሐ አባቶቻችን ቤታችን ሲገቡ ሲጸልዩልን፣ ጸበል ሲረጩን፣ ይልቁንም ለንስሐ የሚገባ ፍሬ ለማፍራት ዝቅ ብለን ራሳችን ለካህን ስናሳይ ቤታችንና ታሪካችን ምን ይላል? ይቀየራል። አሁን ይሄንን የማይፈልግ ሰው ካለ አልመሸበትም። ይሄ ያስፈልገኛል የሚል ክርስቲያን ካለ አሁን ያለው ግን ምን ብሎብናል ማለት ነው? መሽቶብናል፣ መሽቶብናል። ካህናት አያስፈልገንም፣ አያስፈልጉንም። ድንግል ማርያም አታስፈልገንም፣ ጻድቃን ሰማዕታት አያስፈልጉንም፣ ምን ይሰሩልናል የሚሉ ሞኞች መብታቸው ነው፣ እነሱን አትስሙ። ለእኛ ግን ከእግዚአብሔር ዘንድ የተሰጡ ቤታችንን ያለመለሙ ጥያቄያችን ሊመልሱ በምልጃቸው ሊራዱን ከፊት ለፊት እንዲቀድሙ የተሰጡን ብዙ ቅዱሳን ዙሪያችንን ከበዋል። ብዙ ቅዱሳን ዙሪያችንን ምን ብለው ዛሬ ታላቅ በዓል የተደረገለት ኢትዮጵያዊ ሊቅ ቅዱስ ያሬድን ማየት ትችላላችሁ። ዙሪያችን ተከበናል በቅዱሳን። ዕብራውያን ምዕራፍ 12 ቁጥር 1፣ ዕብራውያን ምዕራፍ 12 ቁጥር 1 ላይ ዙሪያችንን እንደ ደመና የከበቡ ብዙ ቅዱሳን አሉን ይላል። እንዴት አይነት መታደል ነው! ይህንን ማየት ያልቻሉ ተጎዱ፣ አይነ ልቦናቸው የታወረባቸው። እኛ ግን ዙሪያችን እንደ ደመና የከበቡን ምኖች አሉን? ብዙ ቅዱሳን አሉ። የጎደለውን ሊሞሉ። አዎ እርሱ አድርጓል። ወደ ቀደመ ክብሩ ወደ አብሪና ሄዷል። የእሱን ስራ ሊሰሩ የኃጢአት እስራታችንን በተሰጣቸው ስልጣነ ክህነት ሊያስፈቱ የታመኑ የተሰጡ ብዙ ቅዱሳን ዙሪያችንን ከበውናል። ባለጠጎች ነን። ይህንም ያህል ባለጠግነት ይዘን ተስፋ እንዳንቆርጥ፣ ይህንም ያህል ዙሪያችን የደመኑ ብዙ ቅዱሳን የከበቡን እያሉልን እንዳንዝል እንዳንሰንፍ ክርስቲያኖች። ኤልያስ 3 ዓመት ከ6 ወር ሰማይ በተለጎመ ዝናብ በጠፋ ጊዜ ሰራፕታ ወደምትባል አንዲት ስፍራ ሄደ። ራበው። አንዲት እናት ነበረች፣ አንድ ልጅ አላት። እርቦኛል እባክሽ አብይኝ አላት። መጽሐፈ ነገሥት ቀዳማዊ ወይም አንደኛ ነገሥት ምዕራፍ 17 ላይ መመልከት ትችላላችሁ። እባክሽ እርቦኛል አብይኝ አጠጪኝ አላት። በአምላክ እምላለሁ ምንም የለም። ማን እንደሆነ አላወቀችም። ምንም የለም። ቅዱሳን ቤታችን ሲገቡ ምን ያህል በረከት እንደምናገኝ ልንገራችሁ ብዬ ነው። ድንግል ማርያም ቤታችን ስትገባ ምን ያህል በረከት እንደምናገኝ ልንገራችሁ። የመስቀል ስር ስጦታችን እነኋት እናታችሁ ተብሎ በቅዱስ ዮሐንስ የተሰጠችን እነሆ ልጅሽ ተብሎ የእሷ ልጆች መሆናችንን ክርስቶስ አረጋግጦ በመስቀል ስር የሰጠን እንቁ ስጦታችን ቤታችን ስትገባ አይነ ልቦናችን ይበራል።
ቤታችን ስትገባ ለንስሐ የሚገባ ፍሬ እናፈራለን። ምድራዊውን በረከት ተዉት፣ እንኳን ለኛ ለሌላውም ይደረጋል። ነገር ግን የማያልቀውን የበለጠውን በረከት የምታሰጥ እናት አለችን። እሷን በመስቀል ስር የሰጠን አማኑኤል ነው። ክብር ምስጋና ለስሙ ይሁን። የእሷ ልጆች ከሆናችሁ የምትወዷት አመስግኗት። ተሰጣናለች መስቀል ስር። ሴቲቱ ምንም የለም አለችው። ብታምንም ባታምንም ርጋፊ ዱቄት አለ እፍኝ የማይሞላ፣ ዘይቱ ጭራሽ እንጥፍጣፊ ነው፣ እንደው በውሃ ካበዛሁት ነው። ያችን እንጎቻ ሊጧን አብኩቼ እንጎቻ አድርጌ እንጨት ለቅሜ ዛሬ ከልጄ ጋር በልተን ነገ ልንሞት ነው። በይ ቶሎ በይ፣ እኔ ግን እርቦኛል፣ እኔን አስቀድሚኝ አላትና ኤልያስ ተማጸናት። ውይ ከኔ ባሰ ረሃብ ከጸናብህም አደርገዋለሁ ብላ እንጎቻውን አነጉታ እኔና ልጄ ይቅርብን እንሙት፣ አንተ እርቦሃል ብላ ብላ ለኤልያስ ሰጠችው። ከበላ ከጠጣ በኋላ ኤልያስ ማሰሮውን አምጪ አላት፣ ማድጋውን አምጪ አላት። ምን ቀረ? የእግዚአብሔር ሰው አላመንከኝም? ይኸው ማድጋው፣ ይኸው ማሰሮ። ምን ያለ መስሎ ነው? የአብርሃም የይስሐቅ ያዕቆብ አምላክ ባርከው ቀድሰው አለው። ዓይኗ እያየ በማድጋው በማሰሮ ዘይትና ዱቄት ተትረፈረፈ። ክብር ምስጋና ለአምላካችን ይሁን። ተትረፈረፈ። የእግዚአብሔር ሰዎች ወደኛ ቤት ሲገቡ ታሪክ ምን ይላል እያልኳችሁ ነው። ይቀየርና አይነ ልቦናችን ምን ይላል? ይከፈታል ወይም ይገለጣል። የኤልያስ ልጅ የሆነው ደግሞ ኤልሳ ወደ አንዲት ሱናማዊ ሴት ዘንድ ሄደ ይላል። ሁለተኛ ነገሥት፣ ያው የአባቶቻችን ታሪክ ማወቅ ስላለብን እግዚአብሔር ለእኛ የሰጠን ቅዱሳን ምን ያህል እንደሚጠቅሙን በብዙዎች ዘንድ እንደሞኝ ወይም ደግሞ እንደ አላዋቂ ስለሚያዩ ልንገራችሁ ብዬ ነው። ምንድነው የሚለው? ሁለተኛ ነገሥት ምዕራፍ 4 ላይ ኤልሳም ለአገልግሎት ይመላለስ ነበረ። በሚመላለስበት መንገድ ላይ አንዲት እናት ከባሏ ጋር እየተነጋገረች ሁል ጊዜ ኤልሳን ወደ ቤት ታስገባውና እግሩን አጥባ ምግብ አብልታ ወደ አገልግሎቱ ትሸኘዋለች። ከባለቤቷ ጋር አንድ ቀን ተነጋገሩ። ይሄ ቅዱስ የእግዚአብሔር ሰው ሁል ጊዜ ከሚመላለስ፣ የሚያገለግለው ሩቅ ነው፣ የሚያርፈው ሩቅ ነው። ይህን ያህል መንገድ ከሚመላለስ በዚህ በቤታችን ሰፊ ቤት አለን፣ ለምን አንድ ፎቅ አንድ ሰገነት ሰርተንለት ቤታችን አናስገባውም? የጎደለውን ይሞላልናል፣ በበረከት ያትረፈርፈናል፣ እናስገባው ተባባሉ። ባልና ሚስት በዚህ ተስማሙ። እንዴት ደስ ይላል! እናትና አባት ባልና ሚስት በአንድ ሲስማሙ ደስ አይልም? ክርስቲያኖች ይሁን አንቺ ያልሽውን እቀበላለሁ፣ ይሁንልሽ የኔ ውድ ንግስት ባለቤቴ ብሎ ሐሳቧን ተቀበለ። እግዚአብሔር አምላክ በትዳር መካከል አለመግባባት፣ አለመስማማት፣ መለያየት በብዙዎች ዘንድ ይታያልና የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ መስማማቱን፣ ሰላሙን፣ አንድነቱን ይስጣችሁ። ተስማሙ፣ እሺ ተባባሉ። አንዳንድ ቤት ከባድ ነው፣ እሳትና ጭድ ይሆናል። በጣም ከባድ ነው፣ ልጆች እስኪሳቀቁ ድረስ። አንዳንድ ጊዜ ይመስለኛል ባልና ሚስት ከአንድ ወንዝ ነበር አይደል ይቀዳሉ የሚባለው? ደግሞ ከተለያየ ወንዝ እየተቀዱ ነው። ሴቲቱ ወይ ከዱባይ ወንዝ ትቀዳለች፣ ወንዱ ደግሞ ከአባይ ወንዝ ይቀዳና ቤቱ ባቢሎን ይሆናል። ስለዚህ ለዚህ ሁሉ ቁልፍ መፍትሄ ያለው ይልቁን በቅዱስ ሥጋውና በክቡር ደሙ ይሄ ምስጢር ምንድን ነው? ታላቅ ነው በተባለው ደግሞ ትዳራችን ቢለመልም ቤታችን ብርሃን ቢከበው በቅዱስ ሥጋውና በክቡር ደሙ ያልተጋባችሁ ወደዚህ ብትቀርቡ እመኑኝ መሸ የሚባል ነገር ጭቅጭቅ የሚባል ነገር እናንተ ይቀርና ሰላም ይሰፍናል። በእምነት የሚሆን ነገር ነው። ይሄ በምንም የሚሆን ነው፣ በምንም የሚሆን ነው። በእልህ የሚሆን አይደለም፣ በትዕቢት የሚሆን አይደለም። እስኪ ሊየው በሚባል በእምነት ሕይወት አገኝበታለሁ፣ ሰላም አገኝበታለሁ፣ ቤቴ ይለመልማል በሚል ፍጹም እምነት ይሄ ነገር ከሆነ ቤታችሁ ይለመልማል። መድኃኔዓለም ቤታችሁን ያለምልምላችሁ። ተስማሙ፣ አስገቡት። ቤት ተሰራለት። ከሱ የሆነ ነገር እንደሚያገኙ አውቋል። ግን ጉዳያቸው እሱን ማሳረፍና መባረክ ነው። ልጅ እንደሌላቸው ኤልሳ አያውቅም። ሳያውቁ ቀርቶ ግን አይደለም፣ ለጊዜው ተሰውሮበታል። እነዚህ ሁለት ባልና ሚስት ተስማምተው ቤቱን ሰርተው ማረፊያውን ሁሉ ነገር አመቻችተው ወደ አገልግሎቱ እንዲመላለስ አደረጉት። ከዚያስ ምን ሆነ? ልጅ አልነበራቸው። ምን አልነበራቸው ብያችኋለሁ? ልጅ የለም። የልጅ ችግር አለ። ከደቀ መዝሙሩ ከግያዝ ጋር ተነጋገረ። እነዚህ ሰዎች ልጅ የላቸውም፣ ልጅ እንስጣቸው፣ ልጅ ልሰጣቸው ይገባል ብሎ ወደ እግዚአብሔር ጸልዮ ልጅ ትወልዳላችሁ አላቸው። ጥያቄ አልጠየቀችም ሴቲቱ፣ ወንዱ ልጅ ስጠን አላሉትም። ነገር ግን ችግራቸውን ያወቀ ጊዜ ኤልሳ ልጅ ታገኛላችሁ፣ የዛሬ ዓመት ወንድ ልጅ ከነቃጭሉ ትወልዳላችሁ አላቸው። አልፈልግም አለች ሴቲቱ። እንዴ ሲሆን ሲሆን መጠሽ ለምነሽ ልጅ ስጠኝ ልትይ ይገባ ነበር። ለምን ነው አልፈልግም ያልሽው? አልፈልግም፣ ምናልባት የማያድግልኝ ከሆነ ከኔ ጋር እኔ የማልቀድመው ከሆነ የእናቶች ስጋታ አልፈልግም አለች፣ ከፍቅር ከስስት የተነሳ በፍጹም ይቅርብኝ፣ ቢሞትብኝስ በኋላ በሕያው በእግዚአብሔር እምልልሻለሁ ትወልጃለሽ አላት። ይሁን ብላ እሺ ብላ ወደ ቤቷ ሄደች። በዓመቱ ወንድ ልጅ ተወለደ። ክብር ምስጋና ለአምላካችን ይሁን። ወንድ ልጅ ምን አለ? አዎ አደገ ልጁ። የቤቱ መብራት የቤቱ ስስት እየሆነ ያ ኮልታፋ አንደበቱን እየሳሙ ልጆች በቤት ብርሃን ሆነው እንደሚያድጉት ልጁ ከፍ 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 እያለ ከዳዴ አልፎ ቆሞ መሄድ ጀመረና የ5 የ6 ዓመት ልጅ ሆነ። ሲላላክ እናት አባቱን ሲያገለግል ወደ አባቱ የአባቱ እርሻ ከቤታቸው ራቅ ይል ነበርና ስንቅ ምሳ ይዞ ሁሌ ይመላለስ ነበር። ከዕለታት አንድ ቀን ለአባቱ ስንቅ ይዞ ሲሄድ አባቱ ጋር ሲደርስ ራሱን አመመው። ሕፃኑ ራሱን ምን አለው? አመመው። አባዬ ራሴን አመመኝ አልቻልኩም አለው። ከወትሮ ለየት ያለ ነገር ስለነበረ አባት ደነገጠ። ምን ሆንክብኝ ልጄ? አላቅም አባ ራሴን አሞኛል አለው። አቀፈው። እጁ ላይ ያለ ልጁ መቅለጥ ጀመረ። ትንፋሹ ቁርጥ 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 ማለት ጀመረ። አባቱ እጅ ላይ ያለ ልጁ ወደ ሞት ሊያሸርፍ ዳር ደረሰ። ዳር ደረሰ። በሉ ቶሎ በሉ አለ አባት። ቶሎ በሉ እናቱ ጋር መፍትሄ አይጠፋም። ወደዚህ ወደ እግዚአብሔር ሰው ትጸልያለች፣ እኔ ሰንፌያለሁ ውሰዱ አለና ባለሟሎቹ ሕፃኑን አፋፍሰው ወደ እናቱ ጋር፣ እናቱ እጅ ላይ ሲደርስ ግን ልጁ አልነበረም፣ ሞቷል ልጁ። ምን ሊውጣት ይችላል? እቺ እናት ምድር ተሰንጥቃ ብትውጣት እንደ ወይ ፎቅ ከሆነ ቤቱ ራሷን ብትጥል፣ አንዳንድ ጊዜ ከተስፋ መቁረጥ የተነሳ የሆነ ዱብዳ ሲገጥም የምናደርገውን የማናውቅ ሰዎች አለን። ከእግዚአብሔር ጋር ከሆንን ግን መጽናናት ይኖራል። ምንድን የሆነው መጨረሻ ላይ ቀጥታ ልጁን ይዛ ኤልሳ ወደሚጸልይበት ሰገነት ወደ ጸሎት ስፍራው ደጃፉን ከፈተችና የሚጸልይበት ስፍራ ላይ አስተኛችው። ሬሳ ነው እንግዲህ አስቡት፣ ልጅን የሚያህል ከባድ ሐዘን ምንም አልመሰላትም አይደለም። ነገር ግን ልባም ሴት ስለነበረች የምታደርገውን ታውቅ ነበረ። የለበሰችው ልብስ ለመንገድ የሚሆን ኤልሳ ጋር ለመድረስ የሚሆን ስላልነበረ የሆነ ሻርፕ ነገር ጣል አድርጋ ጉዞዋን ጀመረች። ወዴት? ወደ እግዚአብሔር ሰው። ወደ ማን? ወደ ማን? ወደ ኤልሳ። ወደ እግዚአብሔር መጮህ አቅቷት ነው። አንዳንድ ሰዎች ይላሉ ለምን ኢየሱስ በቂ ነው፣ ጌታ በቂ ነው ይላል። ጠጋ ስትሉ ደግሞ የለም ኢየሱስ ተክዷል። እግዚአብሔር የሰጠን ቅዱሳንን ልንጠቀምባቸው ይገባል። ለምን መዝሙር 90:11 ላይ እንቅፋት እንዳይመታችሁ እሾህ እንዳይወጋችሁ ከመንገዳችሁ ከፊት እንዲቀድሙ መላእክቴን ለእናንተ ምን ብያለሁ ሰድጃለሁ ይላል። መቀበል መቀበል መጠቀም ነው በእነሱ። ቀጥታ ሄደች። መንገድ ላይ ከወትሮ አካሄዷን በጣም የተመለከቱ ሰዎች ጥሩ አይደለም ፊቷ፣ ግን ልጅ የሞተባት አትመስልም። በጣም ከባድ እኮ ነው ክርስቲያኖች። ሰላም ላንቺ ይሁን ይሏታል። ያው መቼም ሰላምታ ግድ ነው የምታውቁትን ሰው። እግዚአብሔር ይመስገን ደህና ነኝ። እቺ ሴት ማን ነች? ልጇ ምን ያለባት ሴት ነች? እግዚአብሔር ይመስገን ደህና ነኝ። እንደ ሁሉ ሰላም ነው፣ እንደው ደህና ነሽ? ያው ቀረብ ያለ ሰው ልባሉ አይጠፋም መቼም። እንደው ያዝ አድርጎ እንደው አካሄድሽ ምን ሆነሻል ዛሬ አለባበስሽ? ደህና ነኝ እግዚአብሔር ይመስገን፣ አንድ ብርቱ ጉዳይ ገጥሞኝ ነው ብላ ጉዟን ወደ እግዚአብሔር ሰው ወደ ኤልሳዕ አደረገች። እንዲህ ልባም እንድንሆን እግዚአብሔር ይርዳን። በእግዚአብሔር ሰዎች እግዚአብሔር ለኛ በሰጠን ታሪክ ይቀየራል። ቀኑ መሽቷል ግቡልን ስንል ለንስሐ የሚገባ ፍሬ እንድናፈራ ያደርጉናል። ሰዓቱ ስላጠረ እንጂ በሰፊው መመልከት እንችል ነበረ። ሄደችና አጠገቡ ስትደርስ እንባዋን ዘረገፈችው። ልጅ አትስጠኝ ብዬ ነበረ፣ ያው ሰጠኝ ሞተ፣ ና አስነሳት አለችው። ምን አለችው? አስነሳ ነው ና አላቅልም፣ የማያሳፍር የምትተማመንበት የዘላለም አምላክ እግዚአብሔር እንዳለ አውቃለሁ። ተነስ፣ ትምህርትህን ፍታ፣ አቋርጥ፣ ሂድ፣ ልጄን አስነሳ አለችው። እምነቷን አደነቀ ኤልሳ። እሱ ጋር መድረሷ ራሱ። ሄደ ወደ ሰገነቱ፣ ወደ አብርሃም ወደ ይስሐቅ ወደ ያዕቆብ አምላክ ወደ እግዚአብሔር ጸለየ። አምላኬ አንተ ታይበት የዚህን ሕፃን ነፍስ መልስ፣ የኔ አባት ሁሉን ትችላለህ አለው። ሕፃኑ ብድግ አለ፣ አንስቶ ለእናቱ ሰጣት። ክብር ምስጋና ለአምላካችን ይሁን። አንስቶ ለእናቱ ሰጣት። የመሸባችሁ ሰዎች ድንግል ማርያም አታስፈልገንም የምትሉ መብታችሁ ነው። መሽቶብናል፣ ድንግል ማርያም ቤታችን ትግባልን። መሽቶብናል፣ ቅዱሳን መላእክት ይግቡልን። መሽቶብናል፣ ቅዱሳን ጻድቃን ሰማዕታት በቤታችን ይግቡልን። የኃጢአትን እስራት ለመፍታት ስልጣነ ክህነት ያላቸው አባቶቻችን በቤታችን ይግቡ። ለንስሐ የሚገባ ፍሬ እንድናፈራ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። ይቆየን።
ስለ ቃሉ ማን ይመስገን? ማን ይመስገን? ከፍ አድርጋችሁ አመስግኑ እግዚአብሔርን። እግዚአብሔር ይክበር ይመስገን። በመምህራችን ላይ አድሮ ያስተማረን የመከረን የገሰጸን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። ስሙ ለዘላለም የተባረከና የተመሰገነ ይሁን። መምህራችንም መምህር ቢንያም ላስተማሩን፣ ለመከሩን፣ ለገሰጹን እግዚአብሔር አምላክ ለመምህራችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ርስት መንግሥተ ሰማያትን ያውርስልን። በእድሜ በጤና በጸጋ እግዚአብሔር አምላክ መምህራችንን ይጠብቅልን። ከፍ አድርጋችሁ እግዚአብሔርን አመስግኑ። አጠር ያሉ መልእክቶችን ብቻ አስተላልፈን ወደ ቀጥታ ወደ አባታችን ወስዳችኋለሁኝ። የመጋቢ አእላፍ አባ ሳህሌ የንስሐ ልጆች፣ እንዲሁም የመጋቢ ሃይማኖት መምህር ሀብታሙ ነገሰ የንስሐ ልጆች፣ እንዲሁም የመምህር ዘመልአክ የንስሐ ልጆች ዛሬ ወርሃዊ ጉባኤ የሚካሄድበት ስለሆነ በየአዳራሹና በየመጠለያ ቦታ ላይ የሚጠብቋችሁ ስለሆነ በባለፈው በተላለፈው መልእክት መሰረት በሰዓቱ በቦታው ላይ እንድትገኙ ብለው መልእክት ያስተላልፋሉ። ይህንን የመጀመሪያችን መልእክት ነው። ሌላው ደግሞ ድንቅ ምስክርነት የቅድስት ኪዳነ ምሕረት ድንቅ ምስክርነት ነው። እኔ አስር አለቃ ደመቀ ደቃሞ እባላለሁኝ። ከሩቅ ቦታ ነው የመጣሁትኝ። ነገር ግን እዚህ መጥቼ በስድስት አይነት በሽታ ሰቃይ ነበረ። የሚገርማችሁ ነገር እዚሁ መጥቼ በግቢዋ ተጠልዬ የቅድስት ኪዳነ ምሕረትን ጸበሏን እጸበል ጀመርኩኝ። እነሆ እግዚአብሔር ይመስገን ቅድስት ኪዳነ ምሕረት እሷም አላሳፈረችኝም። ካለብኝ በሽታ ሁሉ ተፈውሼ እነሆ ለክብሯ መግለጫ እንዲሆን ምስክርነት ለመስጠት በቅቻለሁኝና ወንዶች በጭብጨባ ሴቶች በእልልታ አመስግኑልኝ ብለዋል። እልል ብላችሁ አመስግኑ። እነሆ ለክብሯ መግለጫ በአቅሜ የተዘጋጀኋትን 4500 ብር ይዤ እመጣለሁኝ ብለው በኮምፒውተር ሁላ ጽፈው ነው የመጡትና በእውነት እነርሱ እርሳቸውን የሰማች ቅድስት ኪዳነ ምሕረት እኔና እናንተንም ትስማን፣ በጸሎት በምልጃዋ አትለየን። ሌላው ደግሞ የቦሌ ለሚ